በሀገራችን ለዘመናት ሲንከባለሉ የቆዩና እየተፈጠሩ ያሉ ወቅታዊ ችግሮችን ለመፍታት በሀገራዊ የምክክር ሂደቱ ሁሉም የህብረተሰብ ክፍል የንቃት ተሳትፎ ማድረግ ይጠበቅበታል ሲሉ የኢትዮጵያ ሀገራዊ የምክክር ኮሚሽን ዋና ኮሚሽነር ፕሮፌሰር መስፍን አርአያ አሳሰቡ። የምክክር ኮሚሽኑ በአዲስ አበባ የተለያዩ የህብረተሰብ ክፍሎች በተገኙበት አጀንዳ የማሰባሰብ ምክክር ምዕራፍ ጀምሯል። ተጨማሪውን ከኃይሉ መላክ እንከታተል።
ሀገራት ችግር ሲገጥማቸው ሀገራዊ ምክክር በማካሄድ ሀገራቸውን ወደ ሰላም ይመልሳሉ። የእነዚህ ወደ ሰላም የተመለሱ ሀገራትን ተሞክሮ በመውሰድም በኢትዮጵያ ሀገራዊ ምክክር ኮሚሽን በአዋጅ ተቋቁሞ ወደ ስራ ገብቷል። ሁለት ምዕራፎችን አልፎ ሶስተኛው ምዕራፍ ላይ የደረሰው ሀገራዊ የምክክር ኮሚሽኑ በአዲስ አበባ ከ2500 በላይ የህብረተሰብ ክፍሎች በተገኙበት አጀንዳ የማሰባሰብ የምክክር ምዕራፍ ጀምሯል። የኮሚሽኑ ዋና ኮሚሽነር ፕሮፌሰር መስፍን አርአያም ኢትዮጵያን አሁን ካለችበት ችግር ለማውጣት በሰከነ መንገድና በከበሬታ በምክክር መግባባት ላይ መድረስ ብቸኛው ሀገራዊ መፍትሄ መሆኑን በመድረኩ ላይ ባደረጉት ንግግር አስታውቋል።
ሰላም ከሰፈነባቸውና በእድገት ጎዳና ሽቅብ ከደረሱ አገሮት እንደተማርነው በሰከነና በተረጋጋ እንዲሁም ከበሬታ ባለበት ሁኔታ ተቀራርቦ በመመካከር ወደ መግባባት መድረስ ምንም አማራጭ የሌለው ብቸኛ ሀገራዊ መፍትሄ መሆኑን ግንዛቤ ወስደናል ብዬ አምናለሁ።
ሁሉም ህብረተሰብ ትርጉም ያለው ምክክር በማድረግ ሀገራዊ ኃላፊነትን በመወጣት ለሀገሩ አሻራውን ማስቀመጥ አለበት ሲሉም የኢትዮጵያ ሀገራዊ ምክክር ኮሚሽን ዋና ኮሚሽነር ፕሮፌሰር መስፍን አርአያ ገልጸዋል።
በሚገባ የሚተዋወቁ ህዝቦች ይከባበራሉ፣ ይተሳሰባሉ፣ እርስ በርሳቸው በእኩልነት ይተያያሉ፣ በአገራቸውም እኩል ይሆናሉ። ማንኛውም ችግር የሚፈታው በሀሳብ ልዕልና መሆኑን ተረድተው የጉልበት ወይም የማስገደድ መፍትሄ ጊዜያዊ መሆኑን በመረዳት ሁሉንም አሸናፊ የሚያደርገውን ምክክር በመርህ ደረጃ ይይዛሉ። ስለዚህ አዲስ ውጤት ለማግኘት በአዲስ መንገድ መሄድ አስፈላጊ እንደመሆኑ መጠን የኢትዮጵያ ሀገራዊ ምክክር ኮሚሽን ህዝቡ በተወካዮቹ አማካኝነት ትርጉም ያለው ተሳትፎ በማድረግ ስር የሰደዱ ችግሮች ምንጭ ከመለየት ጀምሮ በምክክር ሂደቱ ከሌሎች ባለድርሻ አካላት እኩል የምንሳተፍበት የምትሳተፉበትና አሻራችሁን የምታሳርፉበት ታሪካዊ መድረክ እነሆ ተፈጥሯል።
በሀገራችን ኢትዮጵያ ለዘመናት ሲንከባለሉ የቆዩና አሁንም እየተፈጠሩ ያሉ ወቅታዊ ችግሮችን ለመፍታት ምክክሩ ወሳኝ ነው ያሉት ዋና ኮሚሽነሩም ከእልቂት በመውጣት ጠንካራ ሀገረ መንግስት ለመገንባት ምክክሩ ወሳኝ ነው ብለዋል።
በሀገራችን ኢትዮጵያ በተለያዩ የህብረተሰብ ክፍሎች መካከል እንዲሁም በመንግስትና በህዝብ መካከል ያለውን ግንኙነት ለማሻሻል መተማመን የሰፈነበት አዲስ የፖለቲካ ስርዓት ለመፍጠር ለዘመናት ሲንከባለሉ የመጡ ውስጣዊ ችግሮቻችንን በውይይት ለመፍታት የሚያስችል የፖለቲካ ባህል ለማዳበር ብሎም ወደ ከፍተኛ ችግር እስከ እልቂት ድረስ የማንገባበትን ሁኔታ ለማፍጠር ያስችላል ተብሎ ይታመናል። ከዚህም ባሻገር ወቅታዊ ችግሮቻችንን ዘላቂ በሆነ መንገድ በመፍታት ሰላማችንን አስተማማኝ በሆነ መሰረት ለማቆም እንዲሁም ጠንካራና ቅቡልነት ያለው ሀገረ መንግስት ለመገንባት የሚደረገው በስኬት እንዲቋጭ ሁላችንም የበኩላችንን ድርሻ ስናበረክት ነው።
በአዲስ አበባ የተጀመረው አጀንዳ የማሰባሰብ የምክክር ምዕራፍ በቀጣይ በሌሎች ክልሎችም የሚቀጥል ሲሆን ለዚህም ሁሉም የህብረተሰብ ክፍል የድርሻውን መወጣት እንዳለበት በመድረኩ ተገልጿል።